በሁዳዴ ጾም ነው አሳሰራት።
በቃ ጌታውን በቃ ብድሩን ያግኘው፣ ብድሩን ያግኘው።
መስክሮ መስክሮ በሁዳዴ ጾም ነው ያሳሰራት እሱ።
አገር ይፍረድ፣ ወላድ ይፍረድ።
ግን ከቤተሰቦቿ ፍቅር የወንድሟ ፍቅር በለጠባትና ያው እንግዲህ እኔ ማውቀው ወንድሜን ነው ካለች እኛን ከካደችን ምንም አናርጋትም። እኛ ግን እህታችን ናት፣ ስጋችን ናት፣ ደማችን ናት።
እናት እኮ ናት አለ የተቀመጠ ሰው ህዝብ። እናት እኮ ናት፣ መንከስም አለበት።
ለምን አሁን እዚህ ጋር ሆነው ምንም ሰላም ካልሰጡ ወጥቶ ደግሞ በሩቅ ሆኖ የሚፈጠረው ነገር አይታወቅም።
መልስና ደግሞ ከአንዴ ሁለቴ ሶስቴ አንተ ስትጠይቅ እሱ መልስ ሰጥቶሃል። ሰገድዬ መልስ ተመልሶልሃል።
ምን ማለት ነው የእፎይታ ጊዜ? ማን ማን ቤት እንደኖረች በደንብ እኛ አይደለም ቃሊቲ ያውቃል።
አገር ይፍረደኝ፣ ወላድ ይፍረደኝ። ተነፈስኩ ብታይ ከዛን ወዲህ ቆሜ ሄድኩ። በፊት ሰውነቴ እንቀጠቀጥ ነበረ። ተነፈስኩ። ህዝብ እንደው አይዞሽ አለኝ ተጎኔ። በፊት ታፍኜ ነው እንደ ለካ ያለሁት።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦቻችን እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬ በአንድ ጉዳይ አንድ ቤት አንድ ቤተሰብ ተገኝተናል። ምናልባት ከዚህ ቀደም ባሉት ቀናቶች ሁለት ተከታታይ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበረ። እንግዲህ አባትና እናት ወደኛ በመምጣት እንግዲህ በቤተሰባቸው ውስጥ የተፈጠረውን በተለይ ከልጃቸው ጋር በተያያዘ የተፈጠረውን ጉዳይ ነግረውን ነበረ።
በቃ ያው የመጀመሪያ ልጅ ነው፣ ያው ትልቅ ነው። እሱም ከ40 ዓመት በላይ ነው። ተው አማትና ምራት በሩቁ ነው፣ እንጣላና የሰው መሳቃ እንሆናለን። ተው ስለው እሱ ግን እንዳይገባ ብሎኛል። ይሄ ልጅ እንዳይገባ የሆነ ተልኮ ነገር ያለ የሆነ ነገር አለ ልግባ ያለው የዚህን አልተቀምጦ ይሄ ልጅ እንዳይገባ አለ።
አሁን ይሄን ሁሉ የሚሰራ ማን ነው? ሚስትየዋ ነች።
አሁን ይሄንን ልጅ ብንመታ ማዘር ይከፎታል፣ ይሄንን ልጅ እኛ መምታት ፈልገናል ብሎ ስሉኝ በሉት አልኳቸው። ይኸው ለእናንተ ነው የምነግረው፣ የወለድኩት ነው ከአንጀቴ ነው በሉት።
እኛ ውጭ መኖር ከብዶናል፣ ውስጥ በሰላም መኖር እንችላለን ቤተሰብ ጋር ብለው ሰዎች ይኖራሉ። አያውቃለሁኝ እኔ አዎ፣ በጣም ብዙ በሰላም ይኖራሉ።
እናያለን። አዎ።
የእናንተን ሰላም ያሳጣው ምንድን ነው?
ነብር ነብር እግሩ እንዲህ መሬት አይቆምም፣ እንዲህ እንዲህ ነው የማደርገው ነብር።
በኋላ ከሚጋደሉ ልጆች፣ በኋላ ከሚጫረሱ ልጆች።
ከዛ በኋላ እንግዲህ የጉዳዩ ባለቤቶች ልጆች መጥተው ነበረ። እነሱም በእነሱ በኩል ያለውን ጉዳይ ሀሳብ አንስተውልን ነበረ።
አሁን ይህን ነገር ስንሰማ ያው ስልክ እነሱ ደፍረው እንዲህ ሚዲያ ላይ መውጣት የነበረብን እኛ ነን፣ እንደው ሚዲያ ላይ ማለት ነው።
የቤተሰባቸው ታሪክ እንዲመለስ አሁንም እፈልጋለሁ። ምንም ያርጉኝ እኔን ሲፈልግ ይቅር ትዳሩ ሁሉ።
ተስፉ ይለኛል። እቺ የምትገዛትን ነገር ደረሰኝ ያዝ። አሁንም ግልጽ ምነግርህ እቺ የምትገዛትን ነገር ደረሰኝ ያዝ።
የሞት ሁሉ የሚመስላቸው ሰዎች አሉ። አሁን እንዲህ ሲያገኙኝ አለሽ በህይወት ግን ምናምን በቃ እኛ እኮ የሞትሽ ነው የሚመስለን።
ተጋብታችሁ ውጪ ኖራችሁ ነው ወደዚህ ቤት የገባችሁት ወይንስ ቀጥታ ስትጋቡ እዛ ቤት ነው የገባችሁት?
ብቻ አላቅም። ከባድ ነው። እውነቴን ነው። የኢትዮጵያ ሕዝብ ይመልሰው እንጂ ይሄ መልስ።
በቄስ በሞሎክሴ በሽማግሌ ለምኜ እምቢ ካሉ አንተ ጋር መጥቶ ደግሞ ሰላም ከተፈጠረ ትልቅ ነገር ነው።
ከልጃቸው ጋር ይታረቁ፣ ከልጃቸው ጋር ሰላም ይሉ። እኔን ከሆነ የሚጠሉት ችግር የለውም፣ ግን ህዝብ ይፍረደው ይሄንን።
ዛሬ ግን በመኖሪያ ቤታቸው ተገኝተናል። እንግዲህ እዚህ ግቢ ውስጥ ነው ሁሉም ቤተሰቦች ያሉት። ስለዚህ እንግዲህ ያሉትን ነገሮች ደግሞ ተነጋግረን ምናልባት በሰላም ነገሮችን ለመጨረስ በአስተማሪ መልኩ በተለይ እንግዲህ ባለፈውም ብያለሁኝ በቆይታችን እንግዲህ በሚዲያ ላይ ተጣልታችሁ ሊሆን ይችላል፣ አለመግባባታችሁ ተነግሮ ሊሆን ይችላል። ደግሞ በሚዲያ ላይ መታረቅ ይቻላል፣ ይህን ማስተማር እንችላለን የሚልን ሀሳብ አንስቼ ነበርና ፈቃደኛ ሆናችሁ በቤታችሁ በጣም ደስ በሚል ሁኔታ ስለተቀበላችሁኝ በቅድሚያ በተመልካቾች ስም ከልብ አድርጌ አመሰግናችኋለሁ። ተመልካቾች እንግዲህ ዛሬ አዳዲስ ሰዎችንም ጨምረናል ከልጆችንም ማለት ነው። ስለዚህ ከእነሱ ጋር የሚኖረን ቆይታ ጋብዛችኋለሁ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ።
በቅዱስ ቃሉ ማቴዎስ 2:14 ልጄን ከግብፅ ጠራሁት በተባለው መሰረት የቅዱሳን ቤተሰቦች በስደት በግብፅ የቆዩባቸውን ቅዱሳት መካናትን ማለትም ሻጋራት፣ ዘይቱን፣ ፖርትሳይድ ማርያምን፣ የስምዖን፣ የአስቄጥስ፣ የቅዱስ መቃርስ፣ የአባ ቢሾይ፣ የቁስቋም፣ የድሮንካ፣ የአባ የአባ ጳውሊና ጽላተ ሙሴ የተሰጠበትን ሲና የቅድስት ካትሪን ገዳማትን በፈለጉት ጊዜ እንዲሁም ቅድስት ሀገር ኢየሩሳሌምን በልዩ ልዩ ወቅት በልዩ ሁኔታ እናስጎበኛለን። ይምጡና ከኛ ጋር የዚህ አስደናቂ ሰማያዊ በረከት ተካፋይ ይሁኑ። ገዳመ ቆሮንቶስ አስጎብኚ ድርጅት። ለበለጠ መረጃ ይደውሉልን።
እንኳን ደህና ቆያችሁኝ።
እንኳን ደህና መጣችሁ።
በጣም ነው የማመሰግነው። በጣም ደስ በሚል ሁኔታ ነው የተቀበላችሁኝ። ምሳ በላሁ፣ ደግሞ ደስ የሚል የሚጣፍጥ የእናት ምግብ
አመሰግናለሁ።
በጣም ነው እኔ ነኝ እንጂ የማመሰግነው። እንደው እንደ ሀሳብ እንደ መጀመሪያ እንግዲህ እንደው ሳምንቱ እንዴት አለፈ፣ በተለይ እኛ ጋር መታችሁ ከነበረ በኋላ እንዴት አለፈ ከሚለው ጥያቄ ነው የምጀምረውና father ም mother ም አጠር አድርገው ይነግሩኝና ከዛ ወደ ዋናው ወደ እናንተ ጉዳይ እመለሳለሁ። Father እንዴት ነው?
ሰላም ነው።
ሁሉ ሰላም ነው?
ሰላም ነው።
እንዴት ነው ሳምንቱ እንዴት አለፈ?
ሰላም ነው።
አንድ ሁለት ሶስት ሳምንት ሆነን።
አዎ ሰላም ነው።
ደህና ኖት? ጤናዎት?
አዎ ደህና ነው። እግዚአብሔር ይመስገን።
ጥሩ። እንግዲህ ዛሬ ያው ችግሩን ለማስተካከል ነው የመጣ ነው። በተቻለን መጠን እግዚአብሔር በረዳን መጠን እንደ ወደ ሰላም ለመምጣት ነገሮችን በቃ የሚሆነውን አድርገን ተነጋግረን ሰላም ይበልጣል ከምንም፣ ፍቅር ይበልጣል አይደል? ምንም እዚች ቤት ውስጥ ደስታ ቢኖር ያ ደስታ ከዚች ከበር ስትወጡ የሚጠፋ ከሆነ ያን ያክል አያስደስትም አይደል? ስለዚህ ሙሉን ሰላም ለማድረግ እንግዲህ እርስዎ የሚያግዙናል ብዬ አስባለሁ። ማዘር እንዴት ነው?
አለሁ እግዚአብሔር ይመስገን።
እንዴት ነዎት?
እግዚአብሔር ይመስገን።
ከጓደኞችዎት የእርስዎ አብሮ አደጎች አሉ እያየኋቸው ነበር።
አዎ አዎ
የብዙ አመት ጓደኞቼ ናቸው አሉኝ።
አዎ ይኸው እንደዚህ ይኖራል ሰው መቼም።
ሳያገቡ በፊት ጀምሮ የምትተዋውቋቸው?
አዎ እሷ ልጅ ናት። እሷ አብረን ስራ እንሰራ ነበረ። እኔም አላገባውም እሷም አላገባችም። አብረን ይኸው አግብተን ተራ በተራ እየተራራ እንደውም እዛ ከታየ ሰፈር ክፍል ለክፍል ነበር። እሷም እኛው ጋር ናት፣ እሷም አንድ ክፍል ለክፍል ነን። እሷ ስትወልድ እኔ ስወልድ እሷ እንደዛ ብለን እኔም ስድስት ወልጃለሁ። ሁለት ሞቱብኝ፣ አራቱ ያዋሉ መቼም። ስለዚህ አልፎም ተርፎ አንድ ነገር ልንገርህ፣ ችግር የለውም።
ንገሩኝ የፈለጉትን።
አዎ አዎ ይኸውልህ እንዴት ዋላችሁ ያለው እንኳን ምስጋና አለው።
የፈለጉትን።
አሁን እችን እንደው አፋችሁን ስለሟሻችሁ እናንተ አመሰገናችሁ፣ አመሰግናለሁ። ትልቅ ነገር ነው። እኔ ግን አላነሳውም፣ እንደው ዝም ብዬ ነው ያለውን ብሶቴን የራሴን ብቻ ነው እኔ የተናገርኩት። የ5 ወር ወልዳ እናቴም እዚህ ጋር ነበረች። የ5 ወር ወልዳ ጥላ ጠፍታ ደብረ ዘይቷ ሄዳ እናቴ በሽተኛ ናት፣ አይኗም ደካማ ነው። እንዴት ይደረጋል ተብሎ ሰው አጀብ ጉር ተብሎ ምን አረጋለሁ፣ ዘር ነው ይሄ ልጄ አመት ነው የሚበልጠው እሱ። ሁለቱን አንድ ላይም እንደ መንታ መሀል እየተኛው እያጠባው በመጨረሻ እንደው ግብግብ ብዬ ተንገብግቤ አቅም አጥቼ ዳቦ እየገዙ ወተት እየገዙ እያመጡ ነበር እነሱ የሚሰጡኝ። በቃ ሁኔታችንን አይቶ ጡቴ አልወጣም ስል እንደዛ አርጌ ወስጄ አሳድጌ አሁን በሚዲያም በቀደም ለታ 3 ልጅ አለኝ እሷ ናት ያሳደገችው ብላ ብትል ነውር አለው። እስከ 16 አመት ድረስ ነው ያሳደግኩት ልጇን። የ5 ወር ተቀብዬ ጥላ ጠፍታ ደብረ ዘይቷ ሄዳ እሱስ ተወለደ።
እሷ እንደውም አስታወሱኝ፣ እንደው በኋላ እናወራዋለን ብዬ ነበረ። እኔ ጋር የመጣችሁ ነው የሚሉት አይደለ? አንደኛዋ ልጅ።
አዎ።
አዎ። እሷ እንደውም እኔ ካስተዳደጌ ጀምሮ እኔ እንደው ተነጋግረን ነው መፍታት ጥሩ ነው። አሁን እንደዚህ እንዲነግሩኝ የፈለግኩትም ሁላችን የእውነት አሁን የልባችንን ተነጋግረን መፍታት ነው የሚሻለው ብዬ ስለማስብ ነውና እንደውም እሷ የተናገረችው ምንድነው እንደው ሰምታችሁታል ብዬ አስባለሁ። ከልጅነቴ ጀምሮ አይደል?
አዎ።
ማንም ልጅ እንደዚህ ይበደል እና ያድጋል። በነገራችን ላይ በአጋጣሚም ሊሆን ይችላል። እኔ እናቴ ከልጅነቴ ጀምሮ ይኸው እንደዚህ ሆኜ እንደዚህ ሆኜ ብላ የተናገረችውን ሰምታችኋል።
ትክክል ነው።
አዎ፣ ያ ነገርም የሆነ ተጽዕኖ ፈጥሮባት ሊሆን ይችላል ብለን እናስባለን።
አዎ፣ ለዚህ ነው ያልተናገረችው። 16 ዓመት ድረስ አሳድጌ 9ኛ ክፍል ድረስ አስተምሬ 9 ዓመት ጥቁር አንበሳ አመላልሼው ምጥል በሽታ እንትን ብላው እንደዛ አሳድጋልኛለች ብላ ብትል ምን ችግር አለው? ችግር የለ። እኔ እንድታመሰግነኝ አይደለም። በዛን ጊዜ ምን ለእናቴ ብዬ ነው፣ ለእኔ ለስግነቱ ብዬ አይደለም። ኧረ ብዙ ችግር አለ፣ ይሄ ነው ያ ነው ብሎ ብሎ፣ አዎ ልጅስ ይኸው በእግሩ ይሄዳል። ጎበዝ ነው፣ አንበሳ ነው፣ አንበሳ የመሰለ ልጅ ነው።
በቃ ዋናው ምንድነው mother ይኸውልህ እንዳልኩት እኔም አሁን ማለት ነገሮችን በጣም አዎ ውስብስብ አድርገን ሳንስማማ መኖር እንችላለን።
ግን ብዙ ነው።
በተለይ ደግሞ እነዚህ ልጆች አሁን እሱ ወጣት ልጅ ነው ይሁ እንግዲህ አይደለም ከዛኛው ልጅ ጋር አሁን የሆነ ነገር ውስጥ አለመግባባት ውስጥ ቢገባ፣ የሆነ ነገር ቢያደርግ፣ እሱ በእርሶ ተናዶ እንዴት እናቴ እንደዚህ ሆንክ ወይ አባቴ እንዴት እንደዚህ ያደረገ ብሎ ያልሆነ ነገር ውስጥ ቢገባ የእሱ ህይወት አይበላሽም።
ለእኔ ብሎ እግሩ ላይ ወድቄ ከሰማም በኋላ
ይሄ በቃ ይሄ ተገቢ ያልሆነ
እኔን ታጣለ ብዬው ስለዚህ
ይሄ ነው መሆን ያለበት። እና እንደውም ባለፈው የእነሱን ሀሳብ ስላልሰማሁኝ አሁን እንደው የእነሱንም ሀሳብ ልስማና ከዛ ወደ ዋናው ጉዳያችን ደግሞ እንገባለን። እንተዋወቅ።
እሺ፣ እኔ ጌታ እሺ።
ይባላል።
እሺ፣ ስንተኛ ልጅ ነው?
የመጨረሻ ስድስተኛ ልጅ።
ስድስተኛ። አዎ። አንቺ ስንተዋወቅ?
እኔ አስረሳሽ ውብሸት እባላለሁ። ለቤቱ አምስተኛ ልጅ።
አምስተኛ ልጅ ነው። ከሴት ነው የጀመርኩት። እኔ አጠገቤ ስላለ ከአንተ ልጀምር። እሺ፣ ታሪኩን አይተኸዋል እንግዲህ ከሞላ ጎደል አይተኸዋል ብዬ አስባለሁ። መጀመሪያ father እና mother ነበሩ የመጡት። ከዛ ወንድምህም እህትህም የወንድምህም ባለቤት መጥተው ደግሞ በእነሱ በኩል ያለውን ሀሳብ ተናግረዋል። ስለዚህ አንተ እንደው እዚህ ቤት ላይ ምን ታዘብክ? ምን አየህ? አሁን በቃ አንተ የልብ እንድትነግረኝ ነው የምፈልገው። ምክንያቱም አሁን ለመጨረሻ ለመፍትሄ አይደል የመጣ ነው። መፍትሄ ምንድን ነው? ቂም ይዞ ጸሎት፣ ሳል ይዞ ስርቆት ይባላል። በቃ ተነጋግረን መፍታት ነው ያለብን። የማይፈታ ችግር የለም ከተነጋገርንበት። ስለዚህ ንገረኝ፣ አንተ ምንድን ነው ያስተዋልከው? ምንድን ነው ጉዳዩ? ምንድን ነው እንደዚህ አሁን አየሁት? ይሄ ግቢ እንግዲህ ሰፊ ግቢ ነው ያለው። በሰላም በፍቅር መኖር ያልተቻለበት ምክንያት ምንድን ነው? አንተ ምን ታዘብክ? ምን አየህ? እስኪ ንገረኝ።
ማለት ያው በቃ አሁን በሰዓቱ እኮ ይኸውልህ የቤት ኪራይ ውድ ነው ውጪ ባለ ሰዓት እሱ እና ያው ለምኖ የገባ ሰዓት እኛም አለን በቦታው፣ እኔና ማን ያለው ይሄ አሁን የሲስተር እናንተ ጋር መታ የነበረችው የእሷ ልጅ ነበረ። ለምኖ ማለት እግሯ ላይ ወድቆ ሲገባ ማለት ነው በ2005 ዓመተ ምህረት ነው። እና ለምኖ ገባ ማለት ያለውን ነገር በሰዓቱ የቤት ኪራይም ውድ ነው ምናምን አቃተኝ ምናምን ሲላት እሷ አስገባችው። ገብቶ እዚህ ጋር ስምምነት ኖሮ በሰላም መኖር ቢቻል ኖሮ ጥሩ ነበር። አልሆነም አለ። ከዛ ስለማይሆን አልፎ ተርፎ እነሱን እስከ መደብደብ ከተደረሰ ያለው መፍትሄ ያው ፍርድ ቤት ነው ተብሎ ፍርድ ቤት ሄደ እና የማይሆን ከሆነ ደግሞ በቃ ይውጣ ተብሎ ተሞከረ። ያለው መፍትሄ ሌላ ነገር ውስጥ ከመግባት ሌላ የባሰ መጥፎ ነገር ውስጥ ከመድረስ ተነጋግሮ እንትን ማለት ነው። በቃ በፍርድ ቤት ይሞከር ተብሎ በፍርድ ቤትም አልሆነም። ስለዚህ የሚሆን ከሆነ ተነጋግሮ በሰላም ወጥተው በቃ ውጪ ቢቀመጡ፣ ለምን አሁን እዚህ ጋር ሆነው ምንም ሰላም ካልሰጡ ወጥቶ ደግሞ በሩቅ ሆኖ የሚፈጠረው ነገር አይታወቅም። ገብቶሃል? በውጪ ከሆነ መተም የተጠያየክም ምንም ትኖራለህ። እዚህ ጋር ሆኖ ግን ምንም ጥሩ ላይ ስላልሆነ ሌላ ነገር ውስጥ ከሚገባ ተነጋግሮ በስምምነት የሆነ መፍትሄ ቢፈጠር ጥሩ ነው።
እሺ፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
እስኪ ንገሪኝ አንቺን ደግሞ ሀሳብ።
እኔ ያው እነሱንም የጠየቅከውን አይቻለሁ፣ እህትና ወንድሜ የተጠየቁትን ጥያቄና ከአስተዳደጋችን ብጀምር ደስ ይለኛል።
ደስ ይለኛል። እኔ
አዎ፣ ለምን ጥያቄውን መለሱት ብዬ አላስብም። እንደ ማንኛውም ያው እንደ ድሀ ቤተሰብ በእነዚህ ሰዎች ወልደው አሳድገው አስተምረውን ሰው የደረሰበት ደረጃ እንድንደርስ እሷም ጠላ ሽጣ አባቴም ዘበኝነት ሰርቶ ያገኛትን ጥላም ቢወጣለት ሸሚዝም ቢወጣለት ሽጦ ለእኛ ነበር እንትን የሚለው። እና እሜ ደግሞ ጠላ ትሸጣለች። እዚች ደጅ ላይ ነበረ ዳስ ነበረች እና እሷ ጋር ሰው ባዶ ሆዱን መጥቶ ቁጭ ሲል ምግብ አልበላም አይነት ነገር ስለሚሰማት ከአቃቂ ገብስ ገዝታ ፈትገን ቆልታ ምናምን ነው የምናስቀምጠው ለጠላ ሻጭ። እና ከሰኞ እስከ ማክሰኞ ማክሰኞ እንደዚህ በሳምንት 2 ቀን ወይ 3 ቀን ጠላ ይኖራል። የተረፈውን ደግሞ እህትና ወንድሞች ወስዶ ይሸጣሉ ማለት ነው እነሱ ባሉት ደረጃ። ስለዚህ እንደ ማንኛውም ያው ልጅክ ጥሩ እኔ አሁን ስወልድ ነው የታወቀኝ። በፊት ላይ ምናልባት ቤተሰቦቼ ለምን እንደዚህ እኔም እኮ ወይ እንደነሱ ሊከፋኝ ይችል ነበር። ግን ስትወልድ ልጅ ጥሩ ቦታ እንዲደርስ ትፈልጋለህ። ለካ እናትና አባቴ ልክ ናቸው የምትለው ደረጃ ትደርሳለህ። እና ሲቀጥል 16 ቆርቆሮ ነበረች ድሮ የተሰራው ዋናው ቤት። እሷ ውስጥ በፍቅር ነበር የምንኖረው። በፍቅር በቃ ተሳስበን፣ እኔም እሱ እየኮረኮመኝ፣ እኔ እንደ አባቴ ነው የምወደው፣ ወንድሜ እንደ አባቴ ነው የምወደው።
አንቺ ነሽ አረብ ሀገር ሄደሽ የነበረው?
አረብ ሀገር የሰራሁት እኔ ነኝ። እና በቃ አብረን በፍቅር ነበር የምንኖረው። ያው በመካከል ላይ እንዳለችህ ነው እህቴ፣ ያው ራሷም ስለተናገረችው እንግዲህ እዚህ ጋር ሚስጥር ማውጣት አይሆንብኝም። ያው አንዳንድ ነገሮች ታነሳለች፣ ተይ ስትባልም ያው አሰማም። በመካከል ደግሞ እሷ ትተዋለች ወይ ደግሞ ይሄንን ያርግባታል አይነት ነገር ቅጣት ነበረው። ስንት ዓመቷ ላይ እንደወጣች አላውቅም። ግን በዛን ሰዓት ተይ ስትባል ወይ ደግሞ ይሁን ነገር አነሳች ሲባል እሱ ራሱ ከመይ ጋር ነበረ አግዟት። ያው መንገዳችንን እንደምታየው ነው። አንዳቸው በላይ አንዳቸው በታች ይጠብቋት ነበር፣ የሆነ ነገር ይዛ እንዳትወጣ ሁላ ማለት ነው። እና እሱም ሊያስተዋት ሞክሮ ነበረ። ግን ከቤተሰቦቿ ፍቅር የወንድሟ ፍቅር በለጠባትና ያው እንግዲህ እኔ ማውቀው ወንድሜን ነው ካለች እኛን ከካደችን ምንም አናደርጋትም። እኛ ግን እህታችን ናት፣ ስጋችን ናት፣ ደማችን ናት። ከእሷ አልፎ ተርፎ ደግሞ ልጇ እማዬ እንዳለች ነው በ91 ዓመተ ምህረት የ5 ወር ልጅ ነው ጥላ የጠፋችው። የአምስተኛ ክፍል ተማሪ ነበርኩኝ እኔ። እና ግድ የለም እማዬ እናሳድጋለን ተባብለን አያት ትልቅ ሰው ስለሆኑ እኛ ተቀብለን ልጇን አሳድገን የሚጠራው ራሱ በአባቴ ስም ነው። ዳግማዊ ውብሸት ነው የሚባለው። አታውቀውም። ከ5 ወሩ ጀምሮ እኛ ነን ያሳደግነው። እኛም እንደ ወንድማችን ነው። ምናልባት እዛ ጋር እማዬ ስትመጣ ስድስት ልጅ ወልጃለሁ ብላ ያለችው እውነትም ያው በተፈጥሮ የወለደችው ነው እንጂ የእህታችን ልጅ ለእኛ ወንድማችን ነው። በምንም በኩል በውርስም ቢባል በምንም ቢባል እድር ላይም ሁሉ ቦታም ተመዝግቦ ያለው በአባታችን ስም ስለሆነ ማለት ነው። የዛን ያክል መስዋዕትነት ከፍለንላታል። እሷ በ10 ዓመት ተባራ ቤተሰቦቼን አላውቅም ብላ ካለች ያ በ5 ወር ተትቶ የተጠፋ ልጅ እሱስ እናቴ ይላታል፣ እሷስ ልጄ ብላ መጥራት ነበረባት። በዚህ ደረጃ ከተሄደ ማለት ነው። ያ ሁሉ እንዳለ ሆኖ እኔ እህቴም እህቴ ናት፣ ወንድሜም ወንድሜ ነው። 2000 ላይ ሚሊኒየም ላይ አረብ ሀገር ጀመርኩኝ፣ ሄድኩኝ። ሲሄድ አቶ ጋሽ ታምራት ቤት ወጥቶ ሌላ ቤት ነበረ እና እዛ ሄጄ ሰላም ብያቸው፣ ቻው ብያቸው፣ አደራ ብያቸው ሄድኩኝ። 6-7 ዓመት ሰራው። ተመልሼ እኔ ስመጣ እሱ ገብቷል። ወንድምሽ ልግባ አለኝ ብላ ስትለኝ ይግባ እማዬ፣ ደስ ይላል፣ ያስከብረናል። ታላቅ ወንድም የመጀመሪያ ልጅ ከተባለ እንግዲህ ያው ሰውም ያከብርሃል። እኛ እንትናችን እንደዚህ አልነበረም። ወደ ኋላ ራሳችንን ይዘን ቀረንና ድህነታችንን እየመሰከርን በገዛ እጃችን እንጂ ቤተሰቦቻችን እንደሚጥሩት እሷ ሳትማር እኛን ያሳደገች ናት በመሰረተ ትምህርት። ግን የቤት ስራ ለምን አልሰራሽም፣ ለምን ክፍል አልገባሽም ብሎ መቆጣጠር ልጅን ቂም አያስይዝም። ስለዚህ ያችን ቤታቸው ቆይ እስኪ ላግዝ ብዬ አረብ ሀገር ሄድኩኝ። ሰራ ቤቱን ሰራን ተጋግዘን፣ እሱም በጉልበቱ እነሱም በጉልበታቸው እኔም ባለችኝ በማገኛት በአቅሜ በሳንቲም ማለት ነው ተጋግዘን ሰራን። ከዛ በቃ ገባ ሲባል ደስ አለኝ፣ ደስ አለኝ። ለምን ተከራይም ያከብራታል፣ ሰውም ያከብራታል። ሁለተኛ ደግሞ በቃ አጠገባችን መኖሩን በየሰው ቤት መንከራተቱን አልፈልገውም። ግን ከገባ በኋላ የዚህን ያክል እንትን ውስጥ ተገብቶ ብዙ process ተሄዶ ነው እኔ የመጣሁት። ስመጣም ቀጥታ ከኤርፖርት እነሱ ናቸው የተቀበሉኝ። ወደ ቤት ሳልገባ ወንድሜ ቤት ነው የገባሁት። እና ገብቼ ሰላም አልኳቸው። እንደ አጋጣሚ እሱ የለም፣ ባለቤቷ አለች፣ የመጀመሪያ ልጇ አለች፣ ሁለተኛ ልጇ አልመጫ ናት። ገብቼ ሰላም ብዬ በቃ ወደዚህ መጣሁ ማለት ነው። ተመልሼ process ጨርሼ ምን ብዬም ሲሄድ ከዛ በኋላ ያው እንደ ማንኛውም ደህና አደራችሁ ደህና ዋላችሁ እላለሁ እንጂ ገብቼ ወረቀት እያገላበጥኩ ነበር። የክሱ ለምን ሊካሰሱ ቻሉ? ወንድሜ በጣም ጥሩ በቃ ጥሩ የሚባል ሰው ነው። ግን ለምን የዚህን ያክል ፍርድ ቤት ድረስ አደባባይ ለምን ወጣን የሚለው ነገር እንትን ስል አንደኛ መስካሪ እህቴ ናት። ስለዚህ እኔ በእሷ ቦታ ብሆን ቤተሰቦቼም ቤተሰቦቼ ናቸው፣ ወንድሜም ወንድሜ ነው። ስለዚህ ወንድሜ ሌላ ሰው ፈልግ እላለሁ እንጂ እኔ በሌለሁበት አይ እሱ ነው እሱ የእሱ ቤት ነው ብዬ እኔ መጽሐፍ ቅዱስ ይዤ እዛ መማሏ እኔ ትንሽ ከብዶኛል። ሲቀጥል ተመልሼ ሲሄድ አደራ ወይንሸት አልኳት። አደራ በቃ ቢያንስ እየኖርሽ ነው፣ ልጆችሽ ሳይሳቀቁ እየኖራችሁ ስለሆነ የባለቤትሽ እናት ላንቺም እናትሽ ናት።
አደራ ብያት ተመልሼ ሄድኩኝ። 2 ወር አልሞላኝም ስታሳስራት ማለት ነው። ታሰረሽ የሚባል ነገር ሰማሁ። ለምን ስል ቡዳ ሰላቢ ብላ ሰደበች። ከዛ በቃ እሷን ቤት በኩል አገኛለሁ፣ ወንድሜ ጋር ደውላለሁ፣ አቤ ጋር ደውላለሁ። ፋሲካን ያክል እስር ቤት አሳለፈች። ፋሲካን ያክል እስር ቤት አሳለፈች እናታችን ማለት ነው። ከዛ በወቅቱ በጣም ተደናግጬ ማጋ ነው መደወል ያለብኝ። የእሱን ስልክ አላውቀውም። የእህቴን ስልክ ግን እንደዚሁ በቃ ጭንቅላት ይዤዋለሁና ደወልኩላትና እባክሽ የተስፉን ቁጥር ስጭኝ አልኳት ማለት ነው ለእህቴ ስላት ለምን ፈለግሽው አለች። አይ እኔ ስልክ ቁጥሩን የጠየኩሽ እኮ ለምን ፈለግሽው ስትለኝ የሆነውን እየሰማሽ ነው። ሴትዮ ተወልዳ ባደገችበት ሀገር፣ እትብቷ በተቀበረበት፣ አንቱ ተብላ በተከበረችበት ሀገር እንዴት ነው እስር ቤትን ድረስ እንዴት ልባችሁ ቻለ? እንዴት እንደዚህ ሊሆን ቻለ ብዬ ስላት እውነት እግዚአብሔር በሚያውቀው ዛሬ ሚካኤል ነው ጨውን አትሟሟ ትታሰራለች ማለት ነው። እዛ በቃ ከዛ በኋላ የተናገርኩትም አላውቅም ምንም በቃ ከዛ በኋላ ተቋረጠ ግንኙነቴ ከነሱ ጋር። እኔ እሷንም የሚያስጠላኝ እሱንም የሚያስጠላኝ ምንም እኔ ከነሱ የተለየ ምንም አይነት እንትን የለኝም እዚህ ቤት ውስጥ። ግን እንደ ወላጅ እንደ እናት እንደ አባት እስከወለዱክ የመጦር ግዴታ አለብክ። እንጦራለን። በቃ ከዛ በኋላ መጣሁኝ። እነሱም አልናገሩኝም እኔም አላናገራቸውም። እሷ ናት የተባልኩት ምንድን ነው ከታመሙ ሮጬ እመጣለሁ። መጥቼ ማጽዳት ካለብኝ የማጸዳውን የማግዛትን ነገር የምታስፈጨው ነገር ካለ አብሬያት ነው። ለምን ከእነሱ ጋር አልተደመርኩም። እነሱ ምናልባት በምክክር ሊያደርጉት ይችላሉ፣ ተነጋግረው ሊሆን ይችላል። የድሮውን ቂም ያስታውስ ይሆናል። እኔ ግን ማስታወስም አልፈልግም። በቃ እነዚህ ሰዎች እንደዚህ የሚያደርጉኝ ምናልባት ለእኔ አስበው ነው፣ እኔ እንደዚህ ደረጃ እንድደርስ ነው የሚለው ነገር ስለሚሰማኝ ቢቆጡም ቢያጠፉም እሷ ስኳር በሽተኛ ናት። በጣም በቀን 12 ኪኒን ነው የምትወስደው። ስኳሩ ራሱ over ሊያናድዳት ይችላል እንኳን ሌላ ቀርቶ ማለት ነው። እሱም ምናልባት በጋ ላይ ነው ደህና የሚሆነው፣ ክረምት ላይ መናገሩ ላይ አይችልም፣ አስማ አለችበት። ያ ሁሉ ሲሆን መብራት አስነስቶ እስከ መውሰድ እኔ ነኝ ያስገባሁት። ስመጣ ቤቱ ጨለማ ነው። ስመጣ እሷ እንጀራዋን ጋግራ በረንዳ ላይ ትበላለች። እነዚህ ሰዎች ባዶ ነው ቤታቸው። ለምን ያ ነገር እንደ ስጋነቴ ቆረቆረ፣ እንደ እናትነታቸው እንደ አባትነታቸው። ከዛ ውጪ ሲከሰኝም የተከሰስኩበት ሄጄ ነው። አቤት ምንድነው ጥፋት? ይከሰኛል። እዚህ ግቢ እንደመጣ አይፈልግም። ግን እኔ የእሱን ያክል ይሄ ቤቴ እኔ ነው፣ ይሄ አንተ ቤት ነው፣ እኔ ድርሻ ላይ መሄድም አልፈልግም። እነዚህ ሰዎች በህይወት አሉ። ቡና ምግብ ምናምን የሚያስፈልጋቸው ነገር ስለሚኖር እዛች ጋር ቤት በጣም የወደቀች ነበር። እሷን ስናድስ የእሱ ግድግዳ ላይ እንግዲህ እሱ ያው ቤት ይላለው ላይ ማለት ነው እዛ ላይ ነበርና ወጥ ነው የተሰራው። በፍጹም ከዚህ እዚህ ድንበሬ ላይ አታሳልፊም ያለው ይሄ የኔ ግድግዳ ነው፣ እዚህ ግድግዳ ላይ እንዳታቆሚ፣ ግድግዳሽን አርቀሽ አቁሚ። የኪራዩን ቤት ማለት ነው። ያደለው ይሰራል፣ ለቤተሰቡ ይሰራል። ዛሬ ይጦሩበታል፣ ነገ የማን ነው? የኛው ነው። ያንን ነገር ወንድሜ ሁሌም ውስጡ እንዲጸጽተው የምፈልገው ነገር ያንን ነገር ነው እና እግዚአብሔር አሁንም መድኃኔዓለም ይስማችሁ ይስማን። እነሱ እንደሚፈልጉት እኛም ሰላሙን እንፈልገዋለን። ከሰላም የበለጠ ነገር የለም። ግን በምን መልኩ ነው ያ ሰላም የሚፈጠረው? በምን መልኩ ፍርድ ቤት ድረስ ሄደው ሽማግሌ ላክ ሲባል እሱ ሽማግሌዎች ልኮ እሱ የለም። እንደዚህ አይነት ነገር ታሪክ ነው የሚሰራው ወንድሜ። ለምን ያውቀዋል፣ ታውቀዋለች ሚስቱ። ሁለተኛ እኔ ከእሷ ጋር እንደዚህ ነው እንደዚህ ነው ብዬ አልነጋገርም። በቃ እስር ድረስ ከደረሰች በቃ እኔ አቆምኩ። ያ ነው እኔ ምንድነው ታናሽ እህት ምንድነው የበደልኳት ያለችው ነገር ያው በሰዓቱ አብረን በልተናል፣ አብረን ጠጥተናል። ቤተሰብ አይደለም ሰው ከባዳ ጋርም ይበላል ይጠጣል። ግን እስከ ቂም በቀል ድረስ እነሱን እስከ መጥላት ድረስ የሚያስደርሰኝ ነገር ቤተሰቦቼን አትንኩ ነው። እናትና አባቴ በህይወት እስካሉ ይኑሩ ነው። ሲቀጥል ስለ ሽንት ቤቱም ስለ ተከራየችበትም ስለ ብዙ ነገር 16 ዓመት ተከራይታ ተቀምጣለች። እፎይታ የሚባል ነገር የለም። የእፎይታ ጊዜ የምትለው የሆነ ቤት እስከሚሰራ ቤተሰቦቼ ይሄ ቤት ሲሰራ እዚሁ ግቢ ነው የኖሩት እኮ እቃቸውን ለቃቅመው በአንድ በኩል አርግተው እዚሁ ነው የኖሩት አይደል? ግን እሷ ከውጪ እንደመጣች እያወቀች ወይንሸት ስመኘው ማለት ነው ምን ማለት ነው የእፎይታ ጊዜ ማን ማን ቤት እንደኖረች በደንብ እኛ አይደለም ቃሊቲ ያውቃል። ያንን አምና ይቅርታ መጠየቅ አንድ ነገር ነው። ሶስት ልጅ እዚህ ቤት ወለድኩ አይባልም። አረ እንትን ነው ቃሊቲ ነው የተወለደችው የመጀመሪያ ልጁ ማለት ነው።
ውስጥ እያወቀው አንድን እውነት ለምን ይሸፈናል? ሽፍንፍን አድርገህ ዛሬ ብታልፈው ነገ ከነገ ወዲያ ሌላ ሰው ደግሞ የሚያውቅ ታሪኩን የሚያውቅ እንትን ይላል። እኛም ደግሞ ውስጣችን ንጹህ ሆኖ ለእርቅም የምንዘጋጀው ምን ሲሆን ነው? ግልጥልጥ ብሎ ይቅር ለእግዚአብሔር ከልብ ሲሆን ነው። ያንን ደግሞ እንግዲህ እግዚአብሔር
እግዚአብሔር ይረዳናል። አዎ በጣም አመሰግናለሁ። ጥሩ ሀሳብ ነው የተናገርሽው። እንደዚህ በግልጽ ያሉትን ነገሮች ማስቀመጥ በጣም ጥሩ ነገር ነውና ከሁሉም በፊት ቅድምም እንግዲህ ምሳ እየበላን ከበላን በኋላ ያወራሁትኝ የነገርኳችሁም ይሄንን ነው። ማለት ይቅርታው ይሄ ከልብ ከሆነ ነገሮችን ማስተካከል እንችላለን። ሁላችሁም በምታተርፉበት መልኩ ማለት ነው። ሁላችሁም ማትረፍ ትችላላችሁ። ማንም ሰው ሳይጎዳ፣ ማንም ሰው ሳያዝን ወላጆቻችሁን መጦር። ቅድም ትክክል ነው ያልሽው እኮ አሁን መጦሪያ ጊዜያቸው ነው። እነሱ እኮ የሚገባቸውን አደረጉ አይደል? እዚህ ያደረሷችሁ፣ ሁላችሁንም እዚህ ያደረሷችሁ። ስለዚህ እዚህ ባደረሷችሁ እነሱ መሰቃየት፣ እነሱ ማዘን፣ እነሱ እንደፈለጉ መውጣት መግባት ሊከለከሉ አይገባም። ይሄ ለሁላችሁም ነው መልእክት ማስተላልፈው። ከዛ በመቀጠል ግን እንደው ቅድም ለእሱም ጠይቄዋለሁና አንቺ እንደው ምንድን ነው ቢሆን የምትፈልጊው? ምንድን ነው ሀሳብሽ? ምን ቢሆን ነው የምትፈልጊው? በተለይ ምክንያቱም ዋናው main point ኡ ያጋጫቸውን ነገር ይታወቃልና ምን ቢሆን ሀሳብሽ? እንደ ሀሳብ ነው
እንደ ሀሳብ ትክክል። ያው ወንድሜ ነው። እኔ በጣም ሰላሙን ነው የምመኘው ባለበት ሁላ። ለምን ምንም ነገር ቢሆን ወይ ቢታመም ወይ የሆነ ነገር ቢሆን ወንድምሽ እንደዚህ ሆነ ቢባል የሆነ ውስጥ የሚሰማት ነገር አለ፣ ስጋ ነውና እና እንደሱ ሆኖ እሱ በሚመቸው መንገድ ያውቃል። ኮንዶሚኒየም አለው፣ እኛም እናውቃለን። ኮንዶሚኒየም አከራይቶ ነው እዚህ ጋር እየኖረ ያለው። ስለዚህ ዛሬ ቤተሰቦቹ ላይ የሰራው ስራ ነገ በልጆቹ እንዳያገኘው ሰላም፣ እሱም ቤተሰቦቹን እፎይታ ሰጥቶ እሱም በሰላም ቤቱ ገብቶ ቢኖርልን ደስ ይለናል። ነገ ይሄ ቤት የኛ ነው አይደለም? እኛ አራታችን የእህቴንም ሊጨምረን አምስት ሆነን ለብዙ ይበቃል። ለምን ዳግማዊ ውብሸት ነው የሚባለው ወንድማችን ነው፣ አንክደውም። እዛ ጋር እንዳልኩህ ነው እናቴ የተናገረችው። አሁን በህይወት ያሉት አራት ናቸው ያለች፣ አምስት ነን እኛ። ዳግማዊ ውብሸትም አለበት። ስለዚህ ዛሬ ለመሬት ወይ ለእንትን በዚህ ጋር መውጫ ይሰጠኝ፣ በዚህ ጋር መግቢያ ይሰጠኝ ምናምን ምን አመጣው? ይደርሳል፣ ነገ የኛ ነው። እና ወንድሜ እኔ ልብ ይስጠው፣ ወደ ቀልቡ ይመለስ። ራቅ ብሎ እስኪ ለእነዚህ ሰዎች ሰላም ሰጥቷቸው የዛን ሰዓት ልጄ የት አለ ይመጣል። እናቴ አባቴ የት ናችሁ? ምን ሆናችሁ? ዛሬ ምናልባት እያገዘኝ አይደለም፣ በዚህን ሰዓት ላይ እያገዘኝ አይደለም። እየተጋፋን ነው የምንወጣው፣ እየተጋፋን ነው የምንገባው። ግን ነገ ራቅ ሲል የእነዚህ ሰዎች ሰላምም እሱም ያሳስበው ይሆናል ብዬ ስለማስብ ራቅ ብሎ ይኑር። ነገ ሲሞቱ እንደው ከአንድ አንዳቸው ከሞቱ ምናልባት ያሰጋናል ብለን እናስባለን፣ በአሁኑ ሁኔታ ማለት ነው። እውነቴን ነው የምነግርህ። እኔ እነሱ አሁን በህይወት መኖራቸው ለእኔ ትልቅ ነገር ነው። አሁን በህይወት እያሉ እንደዚህ ካደረገን ከአንድ አንዳቸው ብናጣ ሰልስት ያስወጣናል ወይ ሁላ የሚል ሀሳብ አለኝ። በትንሽ ነገር ነው የሚቆጣው፣ በትንሽ ነገር ነው ሰበብ የሚፈልገው። ስለዚህ እስኪ ራቅ ብሎ በሰላም እንኑር ነው ሀሳብ።
እሺ፣ ጥሩ ጥሩ ሀሳብ ነው። በጣም እውነት ያነሳሽው። እኔ እንግዲህ ሁሌ እላለሁ ቀዳሚውን አናውቀው። አንዳንዴ እኛ ይመስለናል ይሄ በእጅ የያዙት ወርቅ እንዳይሆን ነው እኔ ስጋቴ። አንዳንዴ ይኸውላችሁ ሰው ወላጅ በኖረኝ በጦርኩት፣ እናት ኖረኝ በጦርኳት፣ አባት ኖረኝ በጦርኩት ይላል። ወላጅ ደግሞ እንደው ልጄ አጠገቢ ሆኖ ባየሁት ይላል።
አባቴ ሞቷል የለም ብሎኛል እኮ፣ አባቴ የለኝም ብሏል፣ ሞቷል ብሎኛል።
ያው በንዴት ነው የሚሆነው። እንደዚህ አይነት ንግግሮች ብዙ ጊዜ ያው ልክ ነው፣ ተገቢ አይደለም። እኔ ይሄን አምናለሁ፣ ተገቢ አይደለም። ቅድም ብያለሁ እኮ ይሄ አሁን የእናንተ የሁለታችሁ ነው። ይሄ እዚህ እንደዚህ የሚያደርገው ነገር እኮ እንደዚህ አለመግባባቱን ሁሉ ነው ያመጣው እና የእናንተ ሀብት ነው ይሄን ሁሉ ነገር እዚህ ውስጥ የከተታችሁ። ስለዚህ እናንተ ደግሞ ባፈራችሁት ልጅ ባሳደጋችሁበት አግባብ ሊከፈላችሁ የሚገባው ይሄ አይደለም። እንግዲህ እስኪ እነሱ ጋር ደግሞ ሊድና እንደናንተ ትንሽ ላማክራቸውና ከዛ የጋራ ነገር ዋናው ቅድም እንዳልኳችሁ ከምንም ነገር በፊት ይኸውላችሁ ፍርድ ቤት ስትሄዱ ፍርድ ቤት ፍርድ ይሰጣል። በቃ በጠየቃችሁት አግባብ ልክ ማለት ነው። ባስገባችሁት መረጃ ልክ ይሰጣችኋል ፍርድ። ከዛ የልባችሁንስ ጉዳይ አሁን ዋናው መቅደም ያለበት እንዳልኳችሁ ሰላም ሲሆን እኮ ሁሉ ነገር በእርቅ ሲሆን ራቅ ብሎ መኖሩም ይመጣል እንዳላችሁት ምክንያቱም በቃ ቤተሰቤ ለካ ይሄንን ነው የሚፈልገው ወደሚል ማሰብ እንመጣለን። ግን ውስጣችን ቂም ይዘን ከሆነ ግን ያ ሀሳብ እንዴት ወደ አይምሯችን ይመጣል? ከዛ በፊት ሌላ ሀሳብ ነው ወደ አይምሯችን ይመጣል። አሃ እኔ ስወጣ እንደዚህ ሊሆን ወደሚል ነው የምንገባው። ስለዚህ ከዛ አንጻር እንግዲህ እስኪ ከነሱ ጋርም ትንሽ ልማከርና ትንሽ ደቂቃ እንግዲህ ጠብቁኝ። እነሱ ጋር ደግሞ ሄጄ ተማክሬ እመጣለሁ ወደ እናንተ።
እሺ እሺ። እኔ እናት
ወይ ጋሼ ሀሳብ አለኝ ሲሉ ነበር ቅድም። ኑ እዚች ጋር አረፍ በሉ። እንግዲህ ወደ ታላቅ ልጅ ቤት ከመሄዴ በፊት ደግሞ ጎረቤት እንግዲህ እሳቸው ከማዘር ጋር አብረው ያደጉ ማለት ይቻላል ጓደኛቸው እሳቸው ጎረቤት አግኝቻለሁና እንደው ሀሳባቸውን ልስማ ብዬ ነው። ምንድን ነው እንደዚህ አይነት ብዙ ታሪኮች ገጥመውኛል። እኔ እንግዲህ አንድ 17 ዓመት አካባቢ እዚህ ስራ ላይ ቆይቻለሁ እና ብዙ ታሪኮችን አውቃለሁ፣ ብዙ የቤተሰብ ታሪኮችን ሰርቻለሁ። እና እንግዲህ እናንተ አሁን እንድትነግሩልኝ የምፈልገው በተለይ በዋናነት እንደ ጎረቤት እንደ ገለልተኛ ነግበኔ የሚለውንም አስበን ነገ በህይወታችን ምን እንደሚገጥመን አናውቅም አይደል? በቃ በደንብ እንደው እንድትመክሩልን፣ እንድትገስጡልን፣ እንድትቆጡ መቆጣትም ካለባችሁ እንድትቆጡ፣ እነሱንም ከሆነ እነሱን፣ እነዛ ልጆችንም ከሆነ ልጆች እነሱንም ከሆነ እንደው በግልጽ ሀሳባችሁን እንድትነግሩኝ ነው የምፈልገውና እሺ ልጀምር ከእርሶ። ማን ልበል በቅድሚያ?
አቶ ጌታቸው አያነው እባላለሁ።
እሺ።
ባለፈው ሰምቻለሁ እነሱ የተናገሩትን ልጆቹ ቀርበው በጣም ከእውነት የራቀ ነው። ሁሉም ያወራሁት ወሬ ከእውነት የራቀ ነው። ግን ሰው እንዲህ አይነት ቦታ ሲቀርብ እውነታውን ተናግሮ ነው እንትን ማለት ያለበት። ያልሆነ ነገር እንደዚህ ቤት ሰርቼ ልጅ ወልጄ የሚባል ነገር እሱ ነው የቆረቆረኝ። እቺን እሱ አሁን የሚጣሉበትን ቤት እኔና አባትየው ነው የሰራ ነው። በ88 ነው የተሰራችው። እኛ ነን የለጠፍነው። እሱ የለም የዛን ጊዜ። እና ትዳር የያዘው ደግሞ ትዳር ይዞ ከልጅ እሷ ጋር ሲኖር በ91 ዓመተ ምህረት ነው እሷ መልስ የጠራችው። እንግዲህ ቤቱ 88 ተሰራ፣ በ91 መልስ ጠራች። ይሄንን እውነታውን እንትን ብሎ ሌላ ነመር እንደገና ቆርቆሮ ቤት አስቀምጬ ይሄንን ቤት የሰራሁት እኔ ነኝ ይላል። ይሄን ቤት የሰራው ማን ነው? እቺ ልጅ ናት። አረብ ሀገር ሰርታ ለፍታ ለእናት አባቷ የሰራችው ሰዎች ሰራ ቆርቆሮ 16 ቆርቆሮ ሰርቼ ይላል። እኔ እዚህ አብረን ነው ኖር ነው። እዚህ ግቢ እንዳትገባ ነው የተባልኩት። ሶስት ሰው ነው የላከብኝ እንዳይገባ፣ እነሱ መጥቼ እንዳልጠይቅ እንዳይገባ ምን ልታረ ብሎ ሰው ላከብኝ። እኛኛ ሸማግሎች የላካቸውን ሰዎች ከፍርድ ቤት ማዘዣ ያምጣና ያስከልክለኝ ብዬ መልስ መለስኩ። እነኛ ሽማግሎች ይሄ ሁሉ እውነታ እንትን እያለ ውሸት መናገር እንዲህ መቀባጠር ያልሆነ ነገር ይህንን ይሄ ነው። እሷ ከእሷ ጋር እውነቴን ነው። እኔ የ5 ወር ሆና ነው እኛ ቤት አባቴ እናትየዋን ሲያገባ የ5 ወር ሆና ነው የመጣችው። ቁርበት ላይ ተኝተን ነው አደግነው አንድ ላይ። ያኔ እንደዚህ ፍራቻ የለም። ወንዱም ሴቱም አንድ ላይ ነው የምተኛው ቁርበት ላይ። ገበሬ ነን፣ እርሻ ነው ይሄ ሁሉ።
ዝምድና አላችሁ ከእሳቸው ጋር? ከማዘር ጋር ዝምድና አላችሁ?
እንዴ ወንድም አዎ፣
ወንድማቸው ነው? ጎረቤት እንደሳቸው እኮ አብሮ አደግ
አዎ አይደል? እዚህ አንድ ሰፈር እዚሁ አባቴ ነው አሳደጋት። አባቴ ነው የዳራት። አንድ ቁርበት ላይ አንድ ታናሻችን ነበረ ተለየችን እንጂ አንድ ቦታ ነው የምንተኛው። እኔ ወንድ ነኝ፣ እነሱ ሁለት ሴት አጠገብ አንድ ላይ ነው የምንተኛው። እውነት በእውነት ይኸው ሚካኤል ነው ዛሬ። እና ይሄን ሁሉ አሳልፈን እንደገና አባቴ በሽማግሌ ተጠየቀች፣ አባቴ ሰጠ፣ እሱ ነው የዳረው። እኔንም የእሷ እናት ነች እኔንም የዳረችኝ። ይሄ ሁሉ አሳልፈን ዛሬ ይሄ ደርሰን ወልዳ እና ይሄ ሁሉ አድርገን እንደገና አሁን አድጎ እንደዚህ እየበጠ በጣም ተሰማኝ። በጣም እሱ ስናገር አነጋገሩ ነው በጣም እንትን ያንገበገበኝ። እውነታውን ብናገር ምን አለበት? ምንድን ነው ወሬ ለሀገርም አልበጀም። ውሸት መዋሸት ምንድን ነው እሱ? እና እንደገና እናት እኮ አትገኝም፣ አንድ ነች። በሁዳዴ ጾም ነው አሳሰራት።
በቃ ጌታሁን በቃ ብድሩን ያግኘው፣ ብድሩን ያግኘው።
መስክሮ መስክሮ በሁዳዴ ጾም ነው ያሳሰራት እሱ።
ሀገር ይፍረድ፣ ወላድ ይፍረድ። ብድሩን ያግኘው።
ይህ እንዴት ይባላል ታዲያ? እናት ላይ መስክሮ እናትን ያሳስራል። ይሄ ልጅ ነው፣ ይሄ ልጅ ነው።
ከዚህ ጋራ ፍቅር፣ ከዚህ ጋራ ፍቅር፣ ከዚህ ጋራ እርቅ።
ይሄ ሁሉ አሳልፈን ይሄ ሁሉ አሳልፈን እና
ፊት ፊት አልልም እንጂ ሆዴ ተቆልፏል በቁልፍ።
ይሄ አሁን እንደዚህ አድርጌ ቆርቆሮ መዋሸት መዋሸት እና ይሄ ነው የኔ ሀሳብ፣ ይሄ ነው።
ምን ነው ብሞት?
እሺ፣ በጣም ነው የማመሰግነው ጋሼ።
እና ይሄ ነው።
እሺ፣ እንግዲህ ያው አመሰግናለሁ።
እና
ዋናው ነገር
ይሄ ነው ቅሬታ፣ ይሄ ነው ውስጤ ያልሆነ ነገር መቀባጠር ዋጋ የለውም።
ይሄው ይደርሳል።
ይሄ ቦታ ነገም የሱ ነው፣ ያገኛል፣ ድርሻውን በልጅነቱ ያገኛል። ማንም ክደው የለም። ራቅ ብሎ ቢቀመጥ ኡፌታ ይሄ ሰውዬ ህመምተኛ ነው፣ በአስም እየማቀቀ ነው። ቅዝቃዜ ሲመጣ ምን አለ እፎይ ብሉበት፣ የት ይሄድበታል? እና ይሄ ነው እኔ ሀሳብ ይሄ ነው።
እሺ፣ አመሰግናለሁ በጣም።
እና ይሄ ነው።
እሺ፣ አደርሳለሁ። እሺ ማዘር እንዴት ኖት?
እግዚአብሔር ይመስገን።
ማን ልበል እስኪ?
መስታወት ክብረት ትባላለሁ።
እሺ፣ የእናታችን ጓደኛ።
አዎ።
እንግዲህ በጣም ደጋግሞ ነው ስለ እርሶ የሚያወሩት።
እህትም ጓደኛ
እህትም ጓደኛም። አዎ፣ አብሮ አደጌ እያሉ ነው።
አዎ።
እንደው ምን ይሰማዎታል ይሄን ነገር ሲያስቡ? እንደው መቼም ሰው ያው ችግር ይገጥመዋል። ቤተሰብ ላይ ሲኖር እንደዚህ አይነት ነገሮች ያጋጥማሉ። ብዙ ቤት ውስጥ አለ፣ የብዙ ሰው ታሪክ ነው በእርግጥ። እና እንደው ምን ይሰማዎታል? ምን ይላሉ እዚህ ላይ?
የሚሰማንማ ሁልጊዜ እንዳለቀሰች፣ ሁልጊዜ እንደተበደለች እያየናት እያዘን ምን ማድረግ በምን እንረዳለን? ጓደኛችን በፋሲካ ምድር ታስራ ይሄ ልጅ ትንሽ ነበር። ታየ ሰፈር ነኝ እኔ አሁንም ታየ ሰፈር ዱቄት ያመጣል። ለዚህ ለሰውዬና ለሱ አብስዬ ብቻ አረብ ሀገር ናት ጋግሬ 2 ወር ሙሉ የምመግባቸው እኔ ነበርኩ። አሳስሯት ማለት ነው። እንደገና በበዓል መጥተን እዚሁና ፍልተን ያለውን አቃምሰናቸው ሄድን። ማታ ማታ መጥቶ ይጋግርለታል፣ ይወስዳል። በቃ የሁሉ በደል አለ። ልጇ ልጇ ነው ያሳደግነው ነው። እዛው ታየ ሰፈር ውጭ ተከራይቶ እንደሚኖር እንደወለዳት ልጅቷን እናውቃለን። እና ይሄ በደል እና እኛ አዝነን አዝነን በቃ ይኸው አለን አብረን እና በጣም ያሳዝናል። መብቴ እንግዲህ ከእናንተ ነው መብቴው።
እሺ እንግዲህ ያው ዋናው ነገር እንግዲህ የሁሉም ነገር ቁልፍ ያለው እጃችን ላይ ነው ብዬ አስባለሁ። ሁሉም ሰው ችግሩን ለመፍታት በሄደበት መንገድ በሄደበት ርቀት ልክ ይወሰናል። እያንዳንዱ ችግር ለመፍታት ለመፍትሄው የሄድንበት ርቀት ነው የሚወስነው፣ የምንሄድበት ርቀት ነው የሚወስነው። ቅድም ብያችኋለሁ፣ ምርጫ ነው። እንደዚሁ እየተቋሰልን መኖር ይቻላል። እያለቀስን እያዘንን መኖር ይቻላል። አይ ለምን ደግሞ እስቲ ጋባ እናድርገው፣ ለምን በሰላም ነው ቀሪዋን ዘመናችን። እንግዲህ ዛሬ ሰው እያያችሁ ነው፣ እንደወጣ እየቀረ ነው ሰው። ስለዚህ በዚህ ጊዜ ፍቅርን የመሰለ ነገር የለም፣ አብሮነትን የመሰለ ነገር የለም፣ ይቅርታን የመሰለ ነገር የለም። እናንተም ይቅርታ ለመቀበል ዝግጁ መሆን መቻል አለባችሁ። ይሄ ከቀደመ ቀጣዩ ነገር የት እንሁን፣ ምን እናድርግ፣ ለማዘርና ለፋዘር ጤንነት የሚገባው ነገር የቱ ነው የሚለውን መወሰን አይከብድም ከዛ በኋላ። ስለዚህ እዚህ ላይ እንስራ። በጣም ችግራችሁ ይገባኛል፣ በጣም እረዳችኋለሁ።
ግን እግዚአብሔር ደግሞ ይርዳንና በቃ ዛሬ ይኸው ሚካኤል ነው፣ ደስ ይላል ቤታችሁ ራሱና።
አንድ ነገር የረሳውን ነገር አለ።
እሺ።
ይቅርታ።
እሺ።
ይሄ ቤት ለሚለው ነገር ደግሞ አባቱ ነው የሰራው። ቆርቆሮውን ገዝቶ 10 ቆርቆሮ እኛ ቤት አድርጎ ሁለት ጊዜ ተመላልሶ ነው 10ሯን ቆርቆሮ የሰራው። ምንም ይሄን አይቼ አላልፈውም ብዬ ነው የምናገረው።
እሺ።
ማንም አለፋበት፣ አባቱ ነው ሁለቴ ተመልሶ
ለልጆችም ያው ቂም ማትረፍ ጥሩና ተገቢ አይደለም ብዬ አስባለሁ። እንግዲህ ልጆች አሉ መቼም አሁን ይሄን እየተከታተሉ ይሄን የሚያውቁ ልጆች አሉ፣ የእናንተ ልጆች አሉ፣ የእነሱ ልጆች አሉ፣ ህጻናቶች ማለት ነው። ገና እንግዲህ ነገ ሀገር ይረከባሉ ብለን የምናስባቸውና ለእነሱስ ምንድን ነው የምናስረክባቸው የሚለው ይሄ በጣም መታሰብ አለበትና እንግዲህ እግዚአብሔር ይርዳን። ጥሩ ነው። ማዘርዬ ወይ
የኔ ጌታ ሩሰገድዬ እንደው አንድ እኔም የረሳውን ነገር አዎ ልጄ ተምራ ማስተር ተመረቃ አለች።
እሺ ንገሩኝ።
ነገርም አብራ ነው የተመረቀችው። 3 ጊዜ ነው ያስመሰከረችበት ልጇ። ክስ ስመሰርት ልጅቷ ናት ቅድሚያ ሄዳ የምትመሰክረው። እውነትም ይሁን ውሸትም ይሁን ሚካኤል ነው የማውቀው። እኔ ፍጹም ነኝ እኔን አልልም፣ ግን አዋቂው እግዚአብሔር ነው። በመጨረሻ ይኸውልህ መጀመሪያ ታስሬ ወጥቼ አሁንም መልሳ መጥራ ይዛ መጣች። እንዴ እስር ቤት ነው የነበርኩት። አሁን ደግሞ ምንድን ነው? እሺ ሰደበችኝ ብለሽ ከሰሽኛል። አሁን ደግሞ ምን ፈልገሽ ነው ብዬ አልኳት። መጥሪያ ነው መንግስት ነው ፖሊስ ይዛ ነው የሰጠችኝ። ተነስቼ ይዤ ሄድኩኝ። ይዤ ስሄድ ዳኛዋ መታሰሬን ሰምታለች፣ አውቃለች። እርስዎ ነው የታሰሩት አለች። አዎ። አሁን ምንድን ነው የምትይው አለቻት። ሰድባኛለች። አሁንም መልሳ አዎ፣ አሁንም መልሳ አዎ። በቃ ማዘር እርሶ አንድ ወር ጊዜ ሰጥቼዎታለሁ፣ ሂዱ ወደ ቤቶት፣ ከአንድ ወር በኋላ ይምጡ፣ ሂጂ አለቻት። ተነስተን መጣ። አንድ ወር ስሞላኝ ተነስቼ ሄድኩኝ። ስሚ አለቻት፣ እናትሽ ብትሆን እንዲህ ታደርጊያታለሽ አለቻት። ይኸው ሚካኤል ነው መቼም የክርስቲያን ደንብ ነው። እናትሽ ብትሆን እንዲህ ታደርጊያታለሽ አለቻት። በይ አሁን እርቅ ፍጠሪ፣ ታረቁ ማዘር፣ በቃ ሌላ ምንም የምለው ነገር የለኝም፣ ታረቁ። ልጅቷ አኮብኩባ ለልጅቷ ቀርባ ለመመስከር ታረቁ አለች። እሺ ታረቃለሁ። እኔ ቅድምም ያረኩት ነገር የለም፣ ከእስር ቤት ነው የወጣሁት፣ ጭንቅላቴ ተነክቷል። እግዚአብሔር ይስጥሽ ይችን እንኳን እንደ ኡፌ ያልኩበት የኔ እመቤት እንደው ብዬ ስላት በቃ ታረቁ፣ እናትሽም ብትሆን ግን እንዲህ አታረጊያትም። ምን አለች አሁን ባለፈ ቆጭቶኛል ቆጭቶኛል፣ ለዛው እንኳን እንደው እንደዛ ፖሊሱ እንትን ዳኛው ሂጂ ውጪ አንዴ መተሻል ብሎ አለኝ ያለችው እና ለሚቱ ደሳለኝ ነበሩ እነ መስታወት ነበራችሁ እንደ እናንተ ያን ለታ ይሄ ልጅ ያው እንደዚህ ተቀምጠን ያው እኔ ተጠራው ተነሳው ያ 2 ወር እስር ብሎ ፈረደብኝ። በቃ ቻው ቻው ሂዱ ብዬ ስል ያው እናት ነኝ ባንስም ባርግም ልጁ ተከፋና እንደው አለቀሰና ጥርሱን እንደው እንትን አለ መሰለኝ ጥርሱን ነከሰብኝ ይሄውና ብላ ዳኛ ጋር ሄደች። እናት እኮ ናት አለ የተቀመጠ ሰው ህዝብ፣ እናት እኮ ናት መንከስም አለበት። ስነክስ አይታችኋል፣ ግን እናንተ አለ ዳኛው አላየንም፣ ሂጂ ውጪ አላት። እሱ ምን አለች? እኔ አትሰሩብኝ ብዬ ብል ሂጂ ውጪ በቃ ለኛ ሰተሻል ብሎ አለኝ ዳኛ ብላ አለች። ሚዲያው ግልጽ አድርጎ ያናግራል። መልስና ደግሞ ከአንዴ ሁለቴ ሶስቴ አንተ ስትጠይቅ እሱ መልስ ሰጥቶሃል፣ ሰገድዬ መልስ ተመልሶልሃል። አንተን ራስህን ይዘሃለሁ ገና እንደው ቁርጥ ያለውን በቃ እንደው እግዚአብሔርን እንደው ልጄ እውነት ታንዴ ሁለቴ አንተ ስትጠይቅ እሱ ጓራውን ይዞራል።
ጠይቁኝ፣ ምንም ችግር የለም።
አንተ ስትጠይቅ እሱ በጎን ይዞራል። ምንድነው እውነት ተናግሮ እንደው የፈለገ ነገር ብመጣ እንደው ቅጣትም ቢሆን ቅርታም ቢሆን ሁሉ ነገር እኮ በሁነትና አንድና አንድ ነው። እኔ ደግሞ ፍለጋ የሄድኩት ይሄ ሁሉ እንድነፋ አይደለም። እኔ ስለ ብሶቴ ስለ ራሴ ከሱ ጋር ብቻ ነው። ይቅረቡ ተብሎ ቢቀርቡ ደግሞ ያለ እንዲህ እየነካችሁ እሱ ሲናገር እንደዚህ እየነካችሁ ዓለም ላይ ታየላት። Comment ኡ መቼም ታያላችሁ እያንዳንዳችሁ። እኛም እንደው እድሜ ለእሷ እናያለን፣ እኛ የለንም። እኛ የወሬ ሞባይል ነው ያለን። ስለዚህ ለአንተስ መልስ ተመልሶልሃል ወይ ልጄ? አልገባችሁም እንደ እኔ ያልኩት እስከምትል ድረስ በሌላ ለምዷላ፣ በሌላ ለምዷል። በሳንቲም ሄዶ ደደደደደደድ ብሎ ሌላውን ሸውዶ ብዙ ነገር ስላሳለፈ 9 አመት ነው ፍርድ ቤት፣ 9 አመት ነው ፍርድ ቤት የተመላለስኩት። የሰራውስ ቤት እዚች መሀል ነው፣ እዚች መሀል ነው ሜዳ ተገኝቶ የሰራው ቤት። ይሄ ቤት እንደዚህ የተያዘ ነው። መልስና እስኪ ሂድና ትልቅ ቤት የሰሩት ለውፌታ ነው የወጣ ነው። ትልቁ ቤት ሲሰራ ያለችው እንትን ምንድን ነው እሱ በረንዳ የቀጠለላቸው እንኳን እሱ ራሱ ይኸው ባለቤቱ አልሞተም። እንደዚህ ሆኖ አይሆንም እኮ፣ እንደዚህ ሆኖ አይሆንም እኮ፣ እናንተ የምትሉት ትክክለኛ ነው ዘመዶቼ፣ ልጆቼ። ግን ያለ ሁኔታ እዚህ ውስጥ የሚቀብር ነው። እኔ ግን ይኸውልህ ምንም ይሁን ምንም ሚካኤል በሱ ቀን ነው ያገናኘን ያደረገን። አገር ይፍረደኝ፣ ወላድ ይፍረደኝ። ተነፈስኩ ብታይ ከዛን ወዲህ ቆሜ ሄድኩ። በፊት ሰውነቴ እንቀጠቀጥ ነበረ። ተነፈስኩ። ህዝብ እንደው አይዞሽ አለኝ ተጎኔ። በፊት ታፍኜ ነው እንደ ለካ ያለሁት ቃሊቲ ላይ ሆኖ እኔ አሁን እዚህ ነው ተወልደን ያደግነው። እኔም ሆንኩ እሱ ከየትም አልመጣንም። አደለም እነሱ፣ እኔ እዚህ ተወልጄ ነው ያደግኩት። ግን ሰው ሁሉ እንደዚህ ሆነሻል እንዴ ብሎ እንደገና ስልክ ተቀባይ፣ እንደገና እቤት እንግዳ አስተናጋጅ ሆንኩኝ። ይሄንንማ ሰው አለ። ስለዚህ ታፍኜ የነበረ ተነፈስኩ። እድሜ ለእናንተ፣ እድሜያችሁ ይርዘም፣ ቆዩልኝ። አዎ
እናንተም ቆዩልን፣ ኑሩልን። በመጨረሻ እንደው በዚሁ እንደው ልጠይቅ፣ father እንደው አሁን ምንድን ነው የሚፈልጉት? እስኪ አሁን እንደው ምን ምን እንዲሆን ነው እርሶ የሚፈልጉት? እስኪ ንገሩኝ።
ከግቢ እንዲወጣልኝ ብቻ ነው፣ ሌላ ምንም አልፈልግም።
እርሶስ mother? እሺ፣ እንደው ምን እናድርግ አሁን? ምን ይሁን? እንደው ምንድን ነው ደስ የሚለውት ምንድን ነው? ምን ቢሆን ነው?
እሱ እሺ አይልም ይወጣል ብዬ እኔ እንጃ፣ እኔ እንደው አላቅም።
የእውነት የእውነቱ።
በዚህ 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 መገለባበጥ ስለማቅበት እኔ አሁንም ቢሆን ተወጣልኝ ይቅርታ እንደራረጋለን፣ ሰላም እናወርዳለን። ተወጣልኝ። እኔ ልንገር በቀን 11 ክኒኒ ነው የምውጠው። ልብ ችግር አለብኝ፣ ስኳር አለብኝ፣ እግሬን ጉልበቴን ይሄ ኮሚኒስት የሚሉት አለብኝ አለው ብዬ ራሴን አልቆጥርም። አባ እንደው ጊዜው ነው እንጂ ያኔ እንደፈለጉ እንደ ቅርጫ ይቃረጹ። ቅርጫ ይዞላቸው ሲሄድ እንጀራ ካጠገባቸው ሲቆርስ የሚሞቱ ይመስላል ብላ አለች። እሱ ይፍረዶ። እኔ ቃሊቲ ነው የተወለድኩት። እጄን የሚያውቃሉ፣ አመሌን የሚያውቃሉ። እኔ ምንድን ነው ሁነቱን ይዤ ብቻ ነው የምሄደው እንጂ እኔ ክፋት የለኝም። ራስን ማመስገን ሳይሆን እንደ ሰው እንደዚህ ነው እንደዚህ ነው፣ ምቀኝነትም የለብኝ። ይሄው ይፍረዱ። እንደው እኔ ስንቱን ጠርቼ ስንቱን እንደው ምን ላርግህ፣ እንዴት ላርግህ፣ ካርታ አላስከለከልኩም ብሎ ያለው ክፍለ ከተማ እንደዚህ ያስጠይቀናል ብሎ ያለው ውሸት። እኔ ውሸት አልናገርም። እራሷን ታመሰግናለች አትበሉኝ። በቃ ቁርጥ ያለውን ነው ምስክር ያለው አካሄዱ ጥሩ የሆነውን ትክክለኛውን ነገር የራሴንም የሰውንም መሸፈንን አልፈልግም። አመናችሁኝም አላመናችሁኝም በቃ ይችን ነው የምነግርሽ።
አመሰግናለሁ። እንግዲህ እግዚአብሔር ይረዳናል። አረ ምንም ችግር የለም። አሁን mother ጥሩ ነገር ነው። እውነት እውነቷን ነው መነጋገር ያለብን። በነገራችን ላይ አሁን አዎ፣ ምክንያቱም አሁን ውጣም ስንል እዚህም ሆኖ ዋናው ሰላሙን አይደለም የምንፈልገው።
እግዚአብሔር የማይወድ
እንዴት አድርገን ከተመካከርን ሁሉም ስለሚበቃን እኔ እንደዛ ነው የማስበው። የእውነት ከልባችን ከሆነ ሁሉ ነገር ይበቃናል ብዬ አስባለሁ። እና ከዛ አንጻር እንየው እስኪ እነሱን ደግሞ ትንሽ ላውራቸውና
እስኪ የተሰራውን ቤት ትልቁ ቤት የተሰራውን በዛው።
እሺ mother አመሰግናለሁ።
አይቶ ነው መፍረድ።
መጣሁኝ እንግዲህ።
እሺ የኔ ጌታ፣ እሺ የኔ እናት፣ እሺ።
እሺ።